በዋናነት እየተማርን ያለነው የአዲስ ኪዳን ቤተ ክርስቲያን አመራር ነው። ስለዚህ ወደዛ የሚያደርሷቸው፣ የሚያቀናጇቸው፣ የሚያስተባብሯቸው መሪዎች መኖር አለባቸው፣ ግድ ነው። Even ሁለት ሰዎች አንድ ላይ አንድ ነገር ለመስራት ከፈለጉ ከሁለት አንዳቸው መሪ መሆን አለበት። ሶስት፣ አራት፣ አምስት ከሆኑም ደግሞ እንደዛ መሪ is important። ምክንያቱም በጋራ የሚሰሩት ነገር እስካለ ድረስ ማለት ነው። ስለሆነ ያንን በደንብ አድርገን አይተን ወደ አዲስ ኪዳን ደግሞ ስንመጣ እግዚአብሔር በአዲስ ኪዳኑን እንድታስቡ ነው የምፈልገው። በአዲስ ኪዳን ውስጥ ሕዝብ አለው እና ዜጎች አሉት። በአዲስ ኪዳን ውስጥ ነው የምላችሁ። እንደገና በአዲስ ኪዳን ውስጥ ቤተሰቦች አሉት። እነኚህን በደንብ አድርገን ማየት እንድንችል ስዕላዊ በሆነ ሁኔታ ደግሞ አይተናል። ቤተ ክርስቲያን የምትመሰልባቸው ምሳሌዎች በደንብ አድርገን አይተናል። እነኛ ምሳሌዎች በፍጹም የማይገናኙ፣ የማይመሳሰሉ፣ ነገር ግን ጥልቅ የሆነ ምስጢር እንዳላቸውና ወደ መረዳት እንድንመጣ አይተናል። ቤተ ክርስቲያን በእግዚአብሔር መቅደስ እንደምትመሰል ወይም ደግሞ መቅደስም ናት፣ ግን በህንፃ እንደምትመሰል አይተናል። ለምን በህንፃ ተመሰለች የሚለውንም በደንብ አድርገን አይተናል። ቤተ ክርስቲያን በኢየሱስ ክርስቶስ ሙሽሪት ሆና ወይም እንደ ሙሽራ እንደተመሰለችም አይተናል። ሚስትም ነች ይላል። ሚስቱ ራሷን አዘጋጃል። ለምን በሚስት ተመሰለች? ይህንንም በደንብ አድርገን አይተናል። ያ አይደለም፣ አጥቢያ ቤተ ክርስቲያን ደግሞ በመረብም ተመስላለች፣ እንደገና በእርሻም ተመስላለች። እና እነኝህን ሁሉ አይተን ለምን በእነኚህ ምሳሌዎች ቤተ ክርስቲያን ተመሰለች፣ እነኚህ ስዕሎች ለምን ተሰጡን ስለ ቤተ ክርስቲያን ስንል ከዛ የምንማረው ነገር ስላለ ነው። Then በመጨረሻ ላይ ያየነው ደግሞ እነኚህ በአዲስ ኪዳን ጊዜ የነበሩ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ልዩ ልዩ መጠሪያ እንዳላቸውን በደንብ አይተናል። በአሁኑ ጊዜ ያው በአጠቃላይ እንደዚሁ ክርስቲያን ነው የምንለው፣ በዛ ጊዜ ክርስቲያን የሚባለው ስያሜ እንደማይታወቅም በደንብ አድርገን አይተናል። ምናልባት መጽሐፍ ቅዱስ አዲስ ኪዳኑ ሶስት ቦታ ብቻ ነው የሚገኘው ብያችኋለሁኝ። ምክንያቱም ይህ ስያሜ የመጣው ከማያምኑ ሰዎች ነው እና እንደ አቃቂር ስም ነው ያወጡት። በዛን ጊዜ የነበሩት ቅዱሳን ይባላሉ፣ ደቀ መዛሙርት ይባላሉ፣ የመንገዱ ሰዎች ይባላሉ። በእንደዚህ አይነት ሁኔታ ነው እርስ በርሳቸውም የሚጠራሩት። ደሞም ነው። እግዚአብሔር አምላካችን የተመሰገነ ይሁን። በደንብ አድርገን አይተን ነበር። ስለዚህ አሁን ለአዲስ ኪዳን ቤተ ክርስቲያን፣ ለእግዚአብሔር ሕዝብ፣ ለእግዚአብሔር ቤተሰብ ምን ያስፈልጋል ብትሉ መሪዎች ያስፈልጋቸዋል። እና ለነኚህ መሪዎች፣ ለነኚህ community ወይም ህብረተሰብ በሉት፣ it's a new community። በምድር ላይ church የሚለው ወይም ቤተ ክርስቲያን የሚለው ከዓለም ተውጣጥተው የተጠሩ የተለዩ ማለት ነውና ለነሱ እግዚአብሔር ምን አዘጋጀ ብትሉ መሪዎችንና የአመራር ስርዓትን አዘጋጅቷል። ስለዚህ አሁን እንዳልኳችሁ ያንን አይተናልና አሁን ምን አይነት መሪዎች ናቸው ለቤተ ክርስቲያን የተዘጋጁት፣ ለእግዚአብሔር ሕዝብ፣ ለእግዚአብሔር ቤተሰብ፣ ሰማያዊ ዜጋዎች ለሆኑት ጌታችን ኢየሱስ ክርስቶስ ያዘጋጀው መሪዎች ምን አይነቶች ናቸው? ለያይተን ነው የምንመለከታቸው። ምክንያቱም ልብ እንድትሉ እፈልጋለሁ፣ ቤተ ክርስቲያን በህንፃ መመሰሏን እንዳትረሱ። ባለፈውም እንደተነጋገርነው ህንፃ ለመስራት አንድ አይነት ሙያ ያለው ብቻ አይደለም ህንፃ የሚሰራው፣ ብዙ ሙያ ያላቸው ናቸው አንድ ላይ ሆነው ህንፃ የሚሰሩት። ስለዚህም ለቤተ ክርስቲያን እንደ ህንፃ ስለተመሰለች የተለያየ ጸጋ ያላቸው፣ አንዱ መንፈስ የተለያየ ጸጋ ሰጥቷቸው የተለያየ አሰራር እየሰሩ ይችን በምድር ላይ ያለችውን ቤተ ክርስቲያን ወይም በምድር ላይ ያለውን የእግዚአብሔርን ሕዝብ ወይም በምድር ላይ ያሉትን ዜጎች የሚያስተዳድሩ፣ የሚመሩ፣ የሚያጽናኑ ጌታ መሪዎችን አዘጋጅቷል። አንድ አይነት መሪዎች አይደሉም። መሪዎቹ የተለያየ ጸጋ ያላቸው የተለያየ መሪዎች ናቸው። ጌታ ለቤተ ክርስቲያን ያዘጋጀው ማለት ነው።
So እነኚህ መሪዎች ከጅማሬው ከመጀመሪያዎቹ ብንወስድ ሐዋርያት ተብለው ነው የተሰየሙት። ሐዋርያቶች ናቸው። ጌታ ኢየሱስ ክርስቶስ of course እሱ ነው የመጀመሪያው ሐዋርያ። በዕብራውያን ምዕራፍ 3 ላይ አይታችሁ ከሆነ ወደ እምነታችን ሐዋርያና ሊቀ ካህን ተመልከቱ፣ ወደ ክርስቶስ ተመልከቱ። የመጀመሪያ ሐዋርያ of course ጌታ ኢየሱስ ክርስቶስ ነው። ሐዋርያ ምን ማለት ነው? በደንብ እንድታዩ እፈልጋለሁ። የምነግራችሁን ቃል በሙሉ ያዙ። ሐዋርያ ማለት አንድ ቦታ በአንድ ቤተ ክርስቲያን ተሰይሞ የሚያገለግል ሳይሆን ሐዋርያ ማለት simply ቃሉ ራሱ የተላከ ማለት ነው። Travel የሚያደርግ፣ ከአንዱ ቦታ ወደ አንዱ ቦታ እየተላከ አገልግሎቱን አደራውን የሚወጣ ማለት ነው። ይህንን አሁን የነገርኳችሁ ማቀርብላችሁን ሀሳቦች አሁንም እያስታወሳችሁ እንድታገናኙ ፈልጌ ነው። አሁን ሐዋርያንን ከሚሉትም ሰዎች ጋር ወይም ደግሞ ሐዋርያንን ብለው ከተነሱት ጋር እንድታገናዝቡ ነው። በእውነት ሐዋርያቶች ናቸው ወይ? በምንድን ነው የምንለየው ሐዋርያቶችን? ወደፊት በደንብ አድርገን የምናየው ነገር ነው። ግን ለቤተ ክርስቲያን ለእግዚአብሔር ሕዝብ እንደነገርኳችሁ እግዚአብሔር በዚች በምድር ላይ citizen ወይም ደግሞ ዜጎች ስላሉት ለነሱ አዲስ community ነው፣ አዲስ ህብረተሰብ ነው፣ የእግዚአብሔር ቤተሰብ ነው። እነሱን የሚያገለግሉ፣ እነሱን የሚያጽናኑ፣ የሚያስተምሩ plus እንደገና ወንጌልንም ደግሞ የሚያዳርሱትን መሪዎችና አገልጋዮች ከነመመሪያው ሰጥቷል። እና የመጀመሪያዎቹ እንዳልኳችሁ ሐዋርያት ተብለው ነው የተጠሩት። እነኚህን ሐዋርያት ጌታችን ኢየሱስ ክርስቶስ ሐዋርያ ብሎ ከመሰየሙ በፊት ሉቃስ ላይ በኋላ እንመለከተዋለን። ሌሊቱን በሙሉ ሲጸልይ ነው የዋለው ያደረው። እየጸለየ እየጸለየ አድሮ the next day ሐዋርያቶቹን 12ቱን ሐዋርያቶች ያው ጠራ፣ ሐዋርያ ብሎ ሰየማቸው። ስያሜ ብቻ አይደለም፣ ስልጣንም ሰጣቸው። የሚላኩ ሚሽነሪዎች ማለት ነው ሐዋርያ። በነገራችን ላይ አሁን ሚሽነሪዎች የሚባሉ እውነት ሐዋርያ ከሆኑ እነሱ ናቸው፣ ሚሽነሪዎች ናቸው ሐዋርያት። በአንድ ቤተ ክርስቲያን ቁጭ ብለው የሚያገለግሉ፣ መንጋው፣ ህዝቡ፣ ጉባኤው የቱን ያህል የበዛ ቢሆንም እነሱ መጋቢዎች፣ እረኞች፣ አስተማሪዎች ናቸው፣ ኤጲስቆጶሶች ናቸው እንጂ ሐዋርያቶች ነቢያቶችም አይደሉም። እያንዳንዱን detail ነው የምናየው። ምክንያቱም ይሄ የአዲስ ኪዳን ቤተ ክርስቲያን leadership principle ኡንም ነው የምናየው። ስለዚህ መጀመሪያ ምን አይነት መሪዎች እንደሆኑ ማወቅ አለብን። እና የመጀመሪያ መሪዎች እንዳልኳችሁ በአእምሯችሁ እንድትይዙ ፈልጋለሁኝ። ሐዋርያት ተብለውን የተጠየሩ። ሐዋርያ ማለት simply እንደነገርኳችሁ የተላከ ማለት ነው፣ ወይም ደግሞ መልአክም ማለት ነው፣ አምባሳደርም ማለት ነው። እነኚህ ሁሉ ሐዋርያ የሚለውን የሚያካትትልን ነው ማለት ነው። እነኚህ 12ቱ ሐዋርያት በተለየ ሁኔታ ነው የምንመለከታቸው። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ አብረውት የነበሩ፣ አብረውት የበሉ፣ አብረውት የጠጡ፣ በሄደበት የሄዱ፣ በሚያድርበት ያደሩ፣ 3 ዓመት ተኩል አብረውት ነበሩ። አብራችሁኝ ነው አይደለ? Okay። እነኚህ ልዩ ናቸው። በዘመናት ሁሉ ውስጥ ሐዋርያቶች እንዳሉ እኔ ድሮም ሳስተምር ነበር፣ አሁንም አምናለሁኝ። ግን ሐዋርያት ማሟላት ያለባቸውን መስፈርት ያሟሉ አሉ ብዬ ሳስብ ስፈልግ አላገኘሁም። እንደነገርኳችሁ መስፈርቱ ወይም ደግሞ እነሱን ሐዋርያ የሚያደርጋቸው፣ ሐዋርያ ናቸው የሚያሰኛቸው ስራቸውና ተግባራቸው ነው። ተግባራቸው ደግሞ አንድ አጥቢያ ቤተ ክርስቲያን ቁጭ ብለው የሚያስተምሩ፣ ህዝቡን የሚመሩ ከሆነ እነሱ መጋቢዎች፣ እረኞች፣ ፓስተሮች ተብለው ነው መሰየም ያለባቸው። Okay። አሁንም እንደገና digest እንድታደርጉ ፈልጋለሁ በብዙ አቅጣጫ። የመጀመሪያ ሐዋርያ ማን ነው ብያችኋለሁኝ? ጌታችን ኢየሱስ ክርስቶስ ነው። ቅድም መግቢያ ላይ እንደነገርኳችሁ እኔ ያደረግኩትን አድርጉ ነው ያለው። In everything ሂዱ፣ እኔ ያስተማርኳችሁን አስተምሩ ነው ያለው። ስለዚህ ጌታችን ኢየሱስ ክርስቶስ የመጀመሪያ ሐዋርያ ሆኖ ሳለ በኢየሩሳሌም ቁጭ ብሎ ሲያስተምር አልነበረም የኖረው። ቤተ መቅደሱ ያለው የት ነው? ኢየሩሳሌም ነበር። እንደውም በየዓመቱ ይመጣ ነበረ እንጂ እዛ አካባቢ እንደውም ብዙ አልተመላለሰም። ብዙውን ጊዜ የሚያሳልፈው ወደ ገሊላ አውራጃ ነው።
እርግጥ በይሁዳ አውራጃዎች ተዘዋውሯል እንጂ ኢየሩሳሌም ቁጭ ብሎ ሐዋርያ ነኝ ተልኬያለሁ ብሎ አልተቀመጠም። እዛ ሰው ሐዋርያ ነን የሚሉ የእሱን ፈለግ መከተል አለባቸው። ነን ካሉ ማለት ነው። እኛም ሐዋርያቶች ናቸው ብለን እንድንቀበላቸው እንደ እግዚአብሔር ቃል መመላለስ ሲችሉ ስናያቸው ነው። Of course ወዳ ወዲህ ማለቱ ብቻ አይደለም፣ ፍሬያቸውም ደግሞ ዋነኛ ነገር ነው። ምክንያቱም ፍሬ እንድታፈሩ ላኳችሁ ነው የሚለው። ፍሬ የሌለው ተልኮ፣ ፍሬ የሌለው ሐዋርያ I don't think የለም። ያም ሆነ ይህ አሁን እንደነገርኳችሁ እነኚህ ሐዋርያቶች ሲመረጡ ጌታችን ኢየሱስ ክርስቶስ አብሯቸው ነበረ። እያዩት እያያቸው ነው። ለነሱ specially job on training የሰጠው ለነሱ ነው ማለት እንችላለን። እንግዲህ ስለ ሐዋርያት የምናነሳ ከሆነ፣ ስለ 12ቱ ሐዋርያት ስናነሳ አንድ ጥያቄ በአእምሯችን መምጣቱ አይቀርም። ያም ስለ አስቆሮቱ ይሁዳ። ምክንያቱም ጌታውን የሸጠ፣ በቃ ከ12ቱ ሐዋርያት አብሮ ያንን እድል ያገኘ፣ ለገንዘብ ብሎ ጌታውን የሸጠ፣ አሁንም እንደሚያደርጉት ማለት ነው። ለገንዘብ ብሎ እግዚአብሔርን ጸጋ እንደሚሸጡት ክርስቶስን ቢያዩ እነኚህ ሰዎች ክርስቶስን አይሸጡም ብዬ ማለት አልችልም። ጸጋውን በደንብ አድርገው እየሸጡ ነው። Yeah, I'm telling you፣ የሚሰሙኝ ቢሆኑ ይመከሩና ይመለሱ ነበረ። ግን ጠንካራ ልብ እስካላቸው፣ እልከኞችና ትዕቢተኞች እስከሆኑ ለተቃውሞ የሚነሱ ይሆናሉ እንጂ የሚመከሩ አይደለም። ያም ሆነ ይህ አስቆሮቱ ይሁዳ ጌታውን የሸጠ ለምንድን ነው? ለገንዘብ ብሎ ነው የሸጠው ማለት ነው። ስለዚህ የእሱን ቦታ የተካ ማን ነው የሚል ክርክር አለ። እና ክርክሩ እንግዲህ አንዳንዶቹ ሐዋርያው ጳውሎስ ነው ይላሉ፣ አንዳንዶቹ ደግሞ ማቲያስ ነው ይላሉ። በእነኚህ ላይ ሁሉም ተማሪዎች፣ የመጽሐፍ ቅዱስ ተማሪዎች ጠንካራ የሆነ ክርክር እያካሄዱ ነው። ማቲያስ ነው የሚሉት መነሻ የሚያደርጉት አንድ ላይ ተሰብስቦ መንፈስ ቅዱስ ከመውረዱ በፊት ቀደም ብለው አብረው እየጸለዩ ሳለ ጴጥሮስ ትዝ አለው በብሉይ ኪዳን የተጻፈውን፣ የአስቆሮቱን ሹመት ሌላ ሰው እንደሚወስድ የተጻፈ በመዝሙረ ዳዊት ውስጥ ስላለ ያ ትዝ አለውና ወንድሞች ሆይ አለ፣ ከእኛ ጋራ የተመረጠው ይሁዳ ጌታውን አሳልፎ ሰጠ። ጥቅሱ እንደዚህ እንደዚህ ይላል እና የእሱን ቦታ የሚተካ ሰው መምረጥ አለብን አሉ። በምን እንምረጥ? በምን እንምረጥ? ዕጣ እናውጣ አሉ። መንፈስ ቅዱስ ገና አልወረደም እና የመንፈስ ቅዱስ ምሪት በመካከላቸው አልነበረም። ስለዚህ ዕጣ ሲወጣ ማን ላይ ወጣ? ማቲያስ ላይ ወጣ። ዕጣ እንዲወጣላቸው ሁለት ሰዎች ነበሩ የተመረጡት። Criteria ነበር። Criteria ው ምንድን ነው ያሉት? ጌታችን ኢየሱስ ክርስቶስ በነበረበት ጊዜ ከእኛ ጋር አብረው የነበሩ፣ ይህን 3 ዓመት በሙሉ በሄደበት የሄደ እና በቃ ከእኛ ጋር የነበሩ፣ ለትንሣኤውና እንደገና ደግሞ ለመሞቱ ምስክር እንዲሆኑ የሚበቁ እነሱ ናቸው ብለው በዚህ መስፈርት ነው። Okay፣ እንግዳው ማን አንድ ሰው ነው የሚፈለገውና አንዱ pick እንዳያደርጉ ይህንን የሚያሟሉ ሰዎች ነበሩ እነኚህ ሁለት ሰዎች። ስለዚህ ዕጣ ሲወጣ አንዱ ላይ ወጣ። አብረን ነን ወይ? Okay። ዕጣ by nature አንዱ ላይ መውጣቱ አይቀርም፣ የማይቀር ነገር ነው፣ ቢሰራም ባይሰራም ይላል። ነገር ግን ወደ ብሉይ ኪዳን ስንሄድ እንደምታውቁ የእግዚአብሔርን መመሪያ ዕጣ በማውጣት ይለዩ ነበር። ይህ ብዙ ቦታ ታገኛላችሁ። እግዚአብሔርም በዚህ ደግሞ ይሰራ ነበር። የሚፈልጋቸው ሰዎች ዕጣ ሲያወጡ በዛ ውስጥ ይጠቀም ነበር እንዳረሱ። ይሄ ዕጣ ማውጣት አሕዛቦችም ይጠቀሙበት ነበር። እስራኤላኖች ብቻ አይደለም። ትዝ ይላችኋል፣ ዮናስ ወደ ተርሴስ ሲሄድ ማዕበል ተነሳ እናወጣቸው።
እና ብዙ ነገር ተነጋገሩ፣ ተወያዩ። Somebody በመካከላቸው እርም ይዞ ከነሱ ጋር እንደሚጓዝ አሰቡና ማን ነው እግዚአብሔርን የበደለ ከመካከላችን ማን ነው ብለው ዕጣ እናውጣ ሲሉ ዕጣ ወጣ። ማላይ ይሄ ደግሞ it was true፣ እውነት ነው። ግን አሕዛብ ናቸው እነኚህ ሰዎች። እና ብዙ ጊዜ ዕጣ ይወጣል። ዕጣ የሚወጣው በእስራኤላኖች ብቻ ሳይሆን እንደነገርኳችሁ በአሕዛቦችም ዘንድ። ስለዚህ ያንን ልምድ አሁን apply ያደረጉ ማለት ነው። እና I wish ብዙዎችም እንደሚሉት እኔም ራሴ ምን ነው የመንፈስ ቅዱስ ሙላት መውረድ ቢጠብቁ ኖሮ ብዬ አስባለሁኝ። ለምን ብትሉ ከጊዜ በኋላ ደግሞ ሐዋርያው ጳውሎስ ከእናቴ ማኅፀን ጀምሮ የተጠራሁ እኔ ነኝ አለ። እና አገልግሎቱን ስንመለከት የሐዋርያው ጳውሎስ አገልግሎት እስካሁን ድረስ አለ። በዛም ጊዜ ወንጌልን ከዳር እስከ ዳር ያዳረሰ እንደ ሐዋርያው ጳውሎስ ማንም የለም። እና እሱም ደግሞ መልእክቶቹን ሲጽፍ ሁሉ ቦታ የሚጠቅሰው ከጅማሬው የኔ ሐዋርያነት በሰው ሳይሆን በእግዚአብሔርና በኢየሱስ ክርስቶስ የሆነ ሐዋርያ እያለ ነው የሚጠቅሰው። ይህ አባባሉ እኔ ይገባኛል ምን ማለቱ እንደሆነ። በሰው ሳይሆን ሲል እነኛ በዕጣ ይወጣላቸው በሰው ነው አይደለ ማለቱ ይሆን ይመስለኛል። በሰው ሳይሆን እኔ በእግዚአብሔርና በኢየሱስ ክርስቶስ የተመረጥኩ ሐዋርያ ነኝ አለ። ስለዚህ በእኔ እምነት ምንም እንደው ትንሽ ነገር በውስጤ ሳላስቀር ሙሉ በሙሉ ሐዋርያ ከ12ቱ ሐዋርያ ነው የምነግራችሁ ሐዋርያው ጳውሎስ እንደሆነ ምንም ጥርጥር የለኝም። እንግዲህ ለእናንተ ባይገባችሁ የትኛውን እንደምትመርጡ ማቲያስ ወይ ጳውሎስን አላቅም። እንደው ልባችሁን የሚሞላ ነገር ከሌለ ታገሱና ወደ ሰማያ ሰማያት ስንሄድ ወደ አዲሲቱ ኢየሩሳሌም ስትደርሱ በአዲሲቱ ኢየሩሳሌም የ12ቱ ሐዋርያት ስም ስለተጻፈ ፈልጉ እዛ። The only solution ይሄ ነው የምላችሁ ማለት ነው። አለበለዚያ ክርክሩ ይቀጥላል forever። ማንም ማንንም convince ማድረግ አይችልም። እንደ አንዳንዶቹ እንደ እግዚአብሔር እኮ ይጠቀምበት ነበረ ዕጣን በብሉይ ኪዳን፣ አሁንም ተጠቅሞበታል። ደግሞ ጸልየዋል ነው የሚሉት። Seriously ጸልየዋል። አንተ የሰውን ሁሉ ልብ የምታውቅ ብለው ነው እኮ የጸለዩት። እና አንተ የሰውን ሁሉ ልብ የምታውቅ ብለው ጸልየው ዕጣ ወጡ። ግን logically ስትመለከቱ፣ በሰብአዊ አመለካከት ማለት ነው ስትመለከቱ፣ ወደዱም ጠሉም ዕጣው አንድ ሰው ላይ መውጣቱ አይቀርም። እኔ በዛ መልኩ ነው የምመለከተው ማለት ነው። ስለዚህ አሁን ስለ ሐዋርያው ጳውሎስና ስለ ማቲያስ ብዙ ሙግት፣ ብዙ ክርክር ቢደረግም እዛ ላይ ጊዜያችንን ማጥፋት የለብንም። ይሄንን ግን ማወቅ አለብን። ምክንያቱም እየተማርን ያለነው ስለ አዲስ ኪዳን ቤተ ክርስቲያን መሪዎችና አመራር ነው። እነኚህ ሐዋርያቶቹ፣ 12ቱ ሐዋርያቶቹ እነሱ እንደነገርኳችሁ የመጀመሪያ መሪዎች ናቸው። እንደውም መሪዎች ብቻ ሳይሆን ቤተ ክርስቲያን በእነሱ ትምህርትና ስብከት ነው የተጀመረችው። ስለዚህ ከጌታችን ከኢየሱስ ክርስቶስ ቀጥለን ልናቅ የሚገባን ስለ 12ቱ ሐዋርያት ነው። ጅማሬያቸውን እንደገና ፍጻሜያቸውን። ብዙ ቦታ ስለ ሐዋርያቶች እንደው detail ብዙ ትምህርት ሲሰጥ አላየሁም። አይታችሁ ከሆነ አላቅም። እንደኔ መረዳት ግን ወንጌልን ከጌታ ከኢየሱስ ክርስቶስ አሰምተው ለዓለም ሁሉ ያዳረሱ፣ እንደውም ሐዋርያው ጳውሎስ እንደሚለው በሐዋርያትና በነቢያት መሰረት ላይ ተመስርታችኋል የሚለው በሐዋርያትና በነቢያት ትምህርት ተመስርታችኋል ለማለት መሆኑን ያምናለሁኝ። ስለሆነ ከጌታችን ከኢየሱስ ክርስቶስ ቀጥለን ልናውቀው የሚገባ ሐዋርያው ጳውሎስ ነው። I'm sorry፣ ሐዋርያቶችን ነው፣ 12ቱን ሐዋርያቶች specially። እና ወደፊት ምናልባት እየተዘጋጀሁ ነው። የእነኚህ የ12ቱ ሐዋርያቶች አገልግሎታቸው የሁሉም ተዘርዝሮ ባይጻፍልንም specially የሐዋርያው ጳውሎስና የሐዋርያው ጴጥሮስ አገልግሎት በሰፊው ተጽፎልናል በአዲስ ኪዳን ውስጥ። እስከ ምዕራፍ 15 ድረስ ሐዋርያው ጴጥሮስም ይነካል። ከዛ በኋላ ግን የሐዋርያው ጳውሎስ አገልግሎት ነው የሚቀጥለው። ስለ ሌሎቹ ሐዋርያቶች አልተጻፈልንም ስላችሁ ምንም አናቅም ማለት አይደለም። በአዲስ ኪዳን ውስጥ በሐዋርያ ሥራ ውስጥ አልተጻፈልንም ለማለት ነው።
ስለዚህ አገልግሎታቸው የታወቀ ቢሆንም ግን አጨራረሳቸው አይታወቅም። ምናልባት እንዴት እንደተጨረሱ ወይም እንዴት አገልግሎታቸውን ሩጫቸውን እንደተጨረሱ የተጻፈልን ያዕቆብ ነው። የመጀመሪያ ሰማዕታት የሆነ እሱ ነው። ከዛ በኋላ በእርግጠኝነት ስለ ሐዋርያው ጳውሎስ ራሱ ስለተናገረ እንዴት እንደጨረሰ ማወቅ እንችላለን፣ መገመት ሳይሆን። ከዛም ጴጥሮስ ደግሞ እኔ አገልግሎቴን አሁን ጨርሻለሁ፣ ጌታ ጠርቶኛል፣ ከዚህ አሁን ካለሁበት ከዚህ ምድር እንደምወሰድ አውቄያለሁ ስላለ እሱም ደግሞ እንዴት እንደጨረሰ መገመት እንችላለን። ነገር ግን traditionally እነኚህ 12ቱ ሐዋርያት የት የት አገር በምን አይነት ሁኔታ አገልግሎታቸውን ሩጫቸውን እንደጨረሱ የተጻፈልን አለ፣ በአዲስ ኪዳንም ባይሆን ማለት ነው። እነሱም እዚህ ውስጥ አላካተትኩም፣ ወደፊት ማየታችን አይቀርም። የኔ ግን በዋናነት እንድናየው የምፈልገው ነገር የነኚህ የ12ቱ ሐዋርያት ጥሪ አገልግሎት እና ሕይወታቸውን ማወቅ አለብን። እንደገና ልድገምላችሁ፣ ማወቅ ከፈለጋችሁ ከጌታችን ከኢየሱስ ክርስቶስ ቀጥሎ ስለ እነኛ 12ቱ ሐዋርያት በደንብ እወቁ፣ አንብቡ መጽሐፍ ቅዱሳችሁን። ግልጽ ነው። እነኛ 12ቱን ሐዋርያት ጌታችን ኢየሱስ ክርስቶስ ሲመርጣቸው ምን criteria ተጠቅሞ ነው ብትሉ፣ I wonder፣ በሰው መስፈርት በፍጹም ቦታ የሚሰጣቸው አይደሉም። Number one የገሊላ ሰዎች ናቸው። እነኚህ የገሊላ ሰዎች ደግሞ በደቡብ ባሉት በይሁዳ ህብረተሰብ እስራኤላውያን ቢሆንም የገሊላ ሰዎችም በገሊላ ቢኖሩም በጣም የተናቁ ናቸው። የተማሩም አይደሉም እና እንደ Old Testament ያለውን የብሉይ ኪዳን ስርዓትም ጠንቅቀው የሚኖሩበት አይደለም ቢያውቁም ማለት ነው። እነሱ መካከል ብዙ አስተማሪዎች፣ ብዙ scholar ኦች አልነበሩም። እዛ የነበሩ በአጠቃላይ በምኩራብ ነው እግዚአብሔርን ተሰብስበው የሚያገለግሉት። እና ስለ እያንዳንዳቸው እንደው ለማወቅ ብንፈልግ ማወቅ detail ባናቅም ግን ሁሉም እንዳልኳችሁ የተማሩ አይደሉም። እንደውም አብዛኛዎቹ ደግሞ አሳ አጥማጂዎች ናቸው። እና የተናቀ ስራ ነው አሳ አጥማጅነት በዛ ጊዜ። ምክንያቱም ከመንጻት ስርዓት፣ መንጻት ይሄ purification ጋራ የሚያያዝ አይደለ፣ በጣም የተወደደ አይደለም። ስራውም የተወደደ አይደለም። እንደገና ደግሞ የመንጻት ስርዓትን ስለማያሟሉ ቤተ መቅደሱም እዛ ስላይደለ በጣም የተናቀ ነው እና የተማሩም አይደሉም። That's why አሁን ወደ ኢየሩሳሌም መጥተው በሸንጎ ፊት ሲናገሩ፣ ስለ ጌታችን ኢየሱስ ክርስቶስ ሲናገሩ፣ ስለ ራሳቸውም ሲናገሩ እና እነኚህ ፈሪሳውያንና ጸሐፍት መምህራን እነኚህ ያልተማሩ ሰዎች እንዲህ አይነቱን እውቀት እንዲህ አይነቱን ትምህርት ከየት አገኙ አሉ። እንዳልተማሩ ያልተማሩ መሆናቸውን ያውቃሉ። ነገር ግን 3 ዓመት ሙሉ፣ አንዳንዶቹ of course 2 ዓመት ተኩል ነው፣ አንዳንዶቹ 3 ዓመት ነው። በአንድ ሰሞን አይደለም የተጠሩት። ከጌታ የተማሩ ነው። ቁጭ ብለው ከጌታ የተማሩ ነው። ሲናገር ኢየሱስ ክርስቶስ ምን አይነት ድንቅ ነው! ያን ሁሉ ዓመት ሰምተውት ነበር፣ አይተውት ነበር። ግን በዛ ጊዜም ሁሉ ገብቷቸው ነበረ ማለት አይደለም እሱ የሚያስተምረው። እና እምነታቸው የተሟላ በእምነት ያደጉ ነበሩ ማለትም አንችልም። ለምን? ብዙ ጊዜ ስለ እምነታቸው ማነስ ይወቅሳቸው ነበር። ይሄን ያህል ደግሞ የሚያስተውሉ አይደሉም እና ባለማስተዋላቸውም ብዙ ጊዜ ይወቅሳቸው ነበር። የሚገርም ነገር ነው። Finally ጌታችን ኢየሱስ ክርስቶስ አልፎ በሚሰጥበት ጊዜ ታውቃላችሁ፣ ቃላቸውን የሻሩ ይመስላሉ። እስከ ሞት ድረስ ከአንተ አንለይም፣ ብትታሰር አብረን እንታሰራለን፣ ብትሞትም አብረን እንሞታለን ብለው በዛችው ምሽት፣ ከዓመታት በፊት የገቡት ቃል አይደለም እኮ፣ ከሳምንት በፊት የገቡት ቃል አይደለም። በዛችው ምሽት ይሄንን ብለው በዛችው ምሽት ካዱት፣ ትተውትም ሸሹ። ይሄን ያህል ደካማዎች ነበሩ። ለምን እነኚህን ደካማዎች መረጠ? በዛን ጊዜ scholar ኦች አልነበሩም እንዴ? እንደነ ገማሊያ የመሳሰሉ በጣም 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 ከፍተኛ ትምህርት ደረጃ የደረሱ አሉ። እነ ገማሊያ፣ እነ ዮሴፍ አርማታ ብንወስደው፣ እነ ኒቆዲሞስ፣ ለምን አልመረጣቸውም? እና ሐዋርያው ጳውሎስ ከጊዜ በኋላ የጻፈውን ቃል ታውቃላችሁ።
የዓለምን ጥበበኞች ለማሳፈር የመረጠው የዓለምን ደካማና የተናቀ ነገር ነው አለ። ምክንያቱም የሚመካ ማንም ሰው እንዳይመካ የእግዚአብሔር ክብር በእነኚህ ደካማዎች እንዲገለጥ ብሎ ጥበበኞችን አዋቂዎችን አልመረጠም ይላል። እና ጥበበኞችና አዋቂዎችን የመረጠ ቢሆን ኖሮ እነኚህ አዋቂዎች ስለሆኑ፣ ጥበበኞች ስለሆኑ፣ የተማሩ ስለሆኑ ነው ይህን ስራ ሊሰሩ የቻሉት ብለው ሰዎች ያስባሉ። አሁን no reason ምንም ያልተማሩትን ሰዎች ግን የሚገርመው ይሄ ጌታ፣ ይሄ ፍቅር የሆነ ጌታ ትተውትም እንኳን ቢሄዱ ሰበሰባቸው እና የአዲስ ኪዳንን ኮሚሽን፣ የአዲስ ኪዳንን አደራ፣ የወንጌልን አደራ በመጀመሪያ የሰጠው ለነሱ ነው። ለምን? በራሱ የሚታመን አምላክ እኔ አይዟችሁ አይዟችሁ እኔ ከእናንተ ጋር ነኝ፣ አይዛችሁ ወንጌልን ስበኩ፣ ከዚህ ከኢየሩሳሌም ጀምሩ፣ ይሁዳን አዳርሱ፣ ሰማርያ ሂዱ፣ እስከ ዓለም ዳርቻ ሂዱ፣ እኔ እስከ ዓለም መጨረሻ ከእናንተ ጋር ነኝ። እውነትም ከእነሱ ጋር ነበር። ወንጌል እየሰበኩ ድንቅና ተአምራት ያደርጉ ነበርና ማርቆስ ላይ በተለይ ጌታም ቃሉን ያጸና ነበረ ተብሎ ተጽፏል። የተናገረውን ነገር ያጸና ነበረ። በእጆቻቸው ድንቅና ተአምራቶች ይደረጉ ነበር። ጌታ ያደረገውና ድንቅና ተአምራት እነሱም እጅ ይደረግ ነበር። ሽባዎች ይነሳሉ፣ ዕውሮች ይበራሉ፣ ሙታኖች ይነሱ ነበር። እነኝህን ሰብስቦ except ሐዋርያው ጳውሎስ በስተቀረ እንደነገርኳችሁ ሌሎቹ ይህን ያህል ብዙ የተማሩ አልነበሩም። ጌታ በሰው አይታመንም ወገኖቼ፣ በእውቀታችን አይታመንም፣ በልምዳችን አይታመንም፣ በትምህርታችን አይታመንም። እና ግን የሚፈልገው ምንድን ነው ብትሉ ልብ ቢሆንም እነኚህ የተናቁ የሚመስሉ እንዲመረጡ ያደረጋቸው የመረጣቸው ልባቸውን አይቶ ነው። ከ72ቱ እኮ መሃል ነው የጠራቸው፣ በአጋጣሚ አይደለም። ልባቸውን ሲያይ ከነኛ ከ72ቱ የሚመረጡ እኮ ነበሩ በስጋዊ እንትን መስፈርት፣ ግን የነኚህ ልብ አይገኝም ነበር። አብረን ነን ወይ? ምን አለ የኔና የእናንተ ልብ እንደዚህ ቢሆን? የፈቃደኝነት ጉዳይ ነው። መሰጠት የፈቃደኝነት ጉዳይ ነው እና ጽድቅን የመጠማትና የመራብ ጉዳይ ነው። እሱን ካየ ጌታችን ኢየሱስ ክርስቶስ እኔ ልንገራችሁ፣ የትም ሂዱ፣ የትም ስሩ፣ ምንም አድርጉ፣ pick ያደርጋችኋል፣ ያደርጋችኋል፣ ይጠራችኋል። ያ የነገስታት ንጉሥ ዛሬም ሐዋርያቶችን ነቢያቶችን እንደሚሾም አምናለሁኝ። ግን መሟላት ያለባቸው ነገሮች አሉ። እሱን ሳናሟላ በራሳችን ማለት አይደለም። ሐዋርያ ነን ብለን በራሳችን ብንሰይም እንጠየቅ ይሆናል። ነገር ግን ጌታ በማንነታችን የሚታመን አይደለም፣ በራሱ የሚታመን ጌታ ነው። ጌታ እግዚአብሔር ይባርካችሁ። ስለዚህ ለአጭር ጊዜ break እናድርግና እንመልሳለን። እንቀጥላለን።